ሁል ጊዜ የስራ አመለካከት ሊኖርህ ይገባል። ስትሰራ ስራ፣ ስትዝናና ተዝናና። ስራ እየሰራህ በዛ መካከል ጨዋታ ማስገባት ያለብህን ከማድረግ አትቦዝም። ውጤቶችን እያየህ የምትፈልገው አይነት ውጤት ስላላገኘህ ወደ ኋላ አታፈግፍግ። ውድ ተከታታዮቼ በድጋሚ እንዴት ናቸው? ሰሞኑን በተከታታይ እያየን ያለነው የትጋት ዋጋ በሚል ነው። የትጋት ዋጋ በሚለው ስር የትጋት ዋጋና የትጋት አስፈላጊነት የሚሉትን አይተናል። የትጋት ዋጋ የሚለውን አይተን ከዛ የትጋት አስፈላጊነት በሚለው ስር ትጋት ለምን ያስፈልጋል የሚሉትን አራት መሰረታዊ ነገሮችን አይተናል። እነዚህንም በቅደም ተከተል አንደኛ ትጋት እድገትን ለመለማመድ ያስፈልጋል የሚለውን አይተናል። ሁለት ስኬትን ለመቀዳጀት ያስፈልጋል። ሶስተኛው ደግሞ ድህነትን ለመለወጥ እና አራተኛ አቅማችሁን ለመግለጥ ይጠቅማል የሚሉትን አይተናል። ዛሬ ቀጣዩን ሀሳብ እናያለን ማለት ነው። ይሄ ምንድን ነው? እራሳችንን እንዴት ትጉ ማድረግ እንችላለን የሚለውን በቀጣይነት እናያለን እና መልካም ቆይታ። ራስን እንዴት ትጉ ማድረግ እንችላለን? አንደኛ ሁል ጊዜ የስራ አመለካከት ሊኖርህ ይገባል። የስራ አመለካከት ሊኖርህ ይገባል። ስትሰራ ስራ፣ ስትዝናና ተዝናና። ስራ እየሰራ በዛ መካከል ጨዋታ ማስገባት አለብህ። በዛ መካከል መዝናናት አለብህ። በዛ መካከል መተኛት አለብህ። በምትሰራበት ጊዜ ዲስፕሊን ሆነ ስራህን ብቻ መስራት አለብህ። ለስራ ትኩረትን መስጠት አለብህ። ስራ የሚጠይቀው ነገር ምንድን ነው? ስራ የሚፈልገው ነገር ምንድን ነው? በስንት ሰዓት ነው መግባት አለብህ? በስንት ሰዓት ነው ስራዬን ማቆም አለብህ? ዛሬ ምንድን ነው መስራት ያለብህ? ስለዚህ መስራት ያለብህን ነገር ተጠንቅቀህ አውቀህ እነዛን ነገሮች ደግሞ ጽፈህ እቅድ አውጥተህ በእቅድ ተመራ። ሁልጊዜ የስራ አመለካከት ሊኖር ይገባል። ሰራተኛ እንደሆንክ ማሰብ አለብህ። የሆነ ለውጥ ለማምጣት የምትሰራ አይነት እንደሆንክ መስራት አለብህ። ከስራ መውጣት አለብህ። ሀገርን ዓለምን እየለወጥኩ ነኝ የምል ሰው መሆን መቻል አለብህ። ከስራ አመለካከት አትውጣ። ስለዚህ ሁል ጊዜ የሆነ ሰዓት አይደለም፣ የሆነ ጊዜ አይደለም። ሁል ጊዜ የስራ አመለካከት ሊኖር ይገባል። ሁል ጊዜ የስራ አመለካከት ሲኖርህ ትጉ ትሆናለህ፣ ትተጋለህ። ሌላ ነገር በዛ መካከል ማስገባት አትችልም። ስለዚህ ትጉ ለመሆን ምን ያስፈልጋል ለምለው ሁልጊዜ የስራ አመለካከት ሊኖርህ ይገባል የሚል ነው። ሁለተኛው ትጉ ለመሆን ምን ያስፈልጋል? ስራ አለመፍታት፣ ስራህን መስራት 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 አሁንም መስራት፣ ማድረግ ማድረግ አሁንም ማድረግ፣ ማጥናት ማጥናት አሁንም ማጥናት፣ መማር መማር አሁንም መማር። ስራህን አትፍታ። ማድረግ ያለብህን ከማድረግ አትቦዝም። ውጤቶችን እያየህ የምትፈልገው አይነት ውጤት ስላላገኘህ ወደ ኋላ አታፈግፍግ፣ አትቀመጥ። ስራ አለመፍታት፣ ስራህን ባለማቆም ባለመፍታት በምትሰራበት ጊዜ ትጉ ትሆናለህ። እንዴት እንደሆነ አታውቅም። በጣም ትጉ ትሆናለህ። ከዛ እሱ እኮ በጣም ትጉ ሰው ነው፣ ስራውን በጣም ይሰራል ይባላል። ስለዚህ ምን መሆን አለብህ? ሁለተኛው በስራ ትጉ መሆን፣ ስራ ላይ focus ማድረግ፣ ስራህን ማሻሻል ላይ፣ እድገትን ማሻሻል ላይ፣ ውጤትን ማሻሻል ላይ እያንዳንዱ በየቀኑ ማድረግ አለብኝ ብለህ ባወጣው ነገር ላይ ትኩረት አድርገህ መስራት፣ የዛኔ ትጉ ትሆናለህ ማለት ነው። ስለዚህ ሁለተኛው ምንድን ነው? ስራ አለመፍታት። ሶስተኛው ለውጤታማነት መስራት። ለምንድን ነው የምትሰራው? ለምንድን ነው የምትሰራው? ለምንድን ነው ዩቲዩብ ላይ የምትሰራው? ለምንድን ነው የምትማረው? ጓደኞቹ ስለተማሩ፣ ሰው ሁሉ ትምህርት ቤት ስለሄደ ነው የምትሄደው? ሰው ሁሉ ዩቲዩብ ስለከፈተ ነው የከፈትከው? ሰው ሁሉ ስፖርት ቤት ጂም ስለሚገባ ነው ስፖርት ቤት የገባኸው? ለምንድን ነው የገባኸው? ስፖርት ስሩ ስለተባልክ ነው የምትሰራው ነው ወይስ ለውጤታማነት ነው የምትሰራው? ለውጤታማነት ብለህ ከሰራህ ትጉ ትሆናለህ። ለውጤታማነት ብለው የሚማሩ ተማሪዎችና እንዲሁ በቃ መማር አለብኝ፣ እድሜ ያው ትምህርት በቃ ልጅ በቃ መማር ስላለብኝ ብሎ የሚማር ሰው አንድ አይደለም። ለውጤታማነት ብለህ ስትሰራ፣ ለውጤታማነት ብለህ ስትማር ምንድን ነው የምትሆነው? ታነባለህ። አሁንም ታነባለህ። አንብቤ ማደግ ነው። Library ትገባለህ። Textbook ታነባለህ። Guide ኦችንም ታነባለህ። ቀንን ሙሉ ታነባለህ። ማታም ከእንቅልፍ ላይም ተነስተህ ታነባለህ። እግርን ውሃ ውስጥ አስገብተህ ታነባለህ። ለምን? ለውጤታማነት ስለምትማር። ለውጤታማነት የማይማሩስ? እንዲሁ በቃ ከክፍል ክፍል ለመዝለል የሚማሩስ ምንም ጉዳያቸው ማለት ነው። ስለዚህ ምን አይደሉም? ትጉ አይደሉም። እነዚህ ሰዎች ትጉ ሊሆኑ አይችሉም። ያ ልጅ ትጉ የሆነ ለውጤታማነት ስለሚማር ነው። አንድ ስፖርተኛ ለምንድን ነው ስፖርት የሚሰራው? ሰውነት ለማምጣት፣ የምታይ ቅርጽ ለማውጣት ነው የሚሰራው ካለ ለውጤታማነት እየሰራ ነው ሰውዬ ማለት ነው። ስለዚህ መከፈል ያለበትን መስዋዕትነት በሙሉ ያለ ድርድር ይከፍላል ይህ ሰው። ትኩረቱ ውጤታማነቱ ነው። አሁን የሚፈሰው ላብ፣ የአሁኑ ድካሙ ምንም አይመስለውም። ትኩረቱ ምኑ ላይ ነው? ውጤታማነቱ ላይ ነው። ስለዚህ day to day ይሰራል። ቢመቸውም ባይመቸውም ይሰራል። በጊዜውም አለጊዜውም ይሰራል። እያመመውም ይሰራል። ደም ስሩ እስኪበጠስ ያንን ክብደት ያነሳል። ለምን? ለውጤታማነት ስለሚሰራ። እንትና እኮ በጣም ነው የሚሰራው፣ ለ2 ሰዓታት ያነሳል፣ የሚገርም ነው ልትል ትችላለህ። ዓላማ ስላለው ነው። ዓላማው ምንድን ነው? ውጤታማነት። አንተ ዓላማ የለህም። በቃ ማንም ስለሚሰራ ነው የምትሰራው። እንደ ስፖርት ልስራ ብለህ ነው የምትሰራው። ለውጤታማነት አትሰራም። ለውጤታማነት ስትሰራ አሁን ያለህን አይደለም የምታየው፣ ውጤታማነትህን ነው የምታየው። ስለዚህ በቀን ለ2 ሰዓት ለ4 ሰዓት ጭምር ይሰራሉ ስፖርተኞች ለውጤታማነት የሚሰሩ። ለምን ነው ስራዬን የምትሰራው? ስለዚህ ለውጤታማነት ስትሰራ ትጉ ትሆናለህ። ስራህን ለምንድን ነው የምትሰራው? እንደው የዕለት ጉርስን ለማግኘት ነው? በቃ ችግር የለም፣ የዕለት ጉርስን ታገኛለህ። እሱ ግን ውጤታማነት አይደለም። ለአንተ በቅቶ ካንተም አልፎ ለቤተሰብ ሆኖ ከቤተሰብም አልፎ ለሀገርና ለዓለም የሚበቃና ለውጤታማነት ብለህ ከሆነ የምትሰራው በትጋት ትሰራለህ። ለዕለት ጉርስ ሆነ ብለህ ከሆነ የምትሰራው ችግር የለውም፣ ነካ ነካ አድርገህ ቁጭ ትላለህ። በፍጹም በዚህ ትጋት ልትማር አትችልም፣ ልትተጋ አትችልም። ትጉ የምትሆነው ካንተ ባለፈ፣ ከቤተሰብ ባለፈ ለሀገር ከዛም አልፎ ለዓለም የሚሆን ነገር አስበህ ስትነሳ ስትንቀሳቀስ ትጉ ትሆናለህ። ለምን? በብዛት መስራት ስለሚጠበቅብህ፣ ከምትችለውና ከአቅሚ በላይ መስራት ስለሚጠበቅብህ ያንን ነገር ስታደርግ ውጤታማነት ከፍ ያለና ለውጤታማነት ስለምትሰራ የዛኔ ምን ትሆናለህ? ትጉ ትሆናለህ። ስለዚህ ለውጤታማነት በመስራት ነው ትጋትን የምንለማመደው ማለት ነው። ውድ ተመልካቾቼ፣ ራስን እንዴት ትጉ ማድረግ ይቻላል የሚለውን ሀሳብ ነው እያየን ያለ ነው። ዛሬ የመጨረሻ ክፍላችን ነው፣ ስለ ትጋት በምናነሳው ሀሳብ ላይ ማለት ነው። ራስን ትጉ ለማድረግ ልንከተላቸው የሚገቡ ሶስት ነገሮች የሚለውን አይተናል። እነዚህን ሶስቱን ነገሮች እናያለን። በአጠቃላይ አንደኛው ሁል ጊዜ የስራ አመለካከት ሊኖራችሁ ይገባል የሚለውን አይተናል። ሁለተኛ ደግሞ ስራ አለመፍታት የሚለውን አይተናል። ሶስተኛው ውጤታማነት መስራት የሚለውን አይተናል ማለት ነው። እነዚህን ሶስቱን ነገሮች በህይወታችሁ ተግብሩ። በእርግጠኝነት ትጉ ትሆናላችሁ። ከሶስቱ ውስጥ የተመቻችሁ የትኛው ነው? Comment አድርጉልኝ። በጣም አመሰግናለሁ። Thank you.